ቤተሰቦቻችን ይህንን ነው የምለው እኔ እና ይቅርብሽ ነው።
ሰላም አሌይኩም ረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? እኛ አለን አልሐምዱሊላህ። ሰላም ሰላም ብለናል። ሰላማችሁ ብዙ ትርፍ ይበል ቤተሰቡ። ያላህ እዝነት ረህመት አይለያችሁ። ግን እቺ ልጅ ወላሂ ላዚ ምን አይነት ጨካኝ ናት። ሰው የአራት ቤትም የሶስት ቤትም ይኖራል፣ የአራት ቤትም ይኖራል። ይሄ ልጅ እንደዚህ ሲያለቅስ ለሷ ግን ወላሂ ነገ እንደዚህ የለመናት እንዲህ የሚንከባከብ ወንድ ያለ እንደዚህ በቃ ወላሂ በጣም ነው የሚሰማ። ይሄ ልጅ ሮመዲያን ወላሂ አብሮ መጾም ሲገባቸው፣ አብሮ ጾም አፋፍታ ብሎ ሮመዲያናቸው ኖሯቸው ልጆቻቸው ማሳደግ ሲገባቸው እንደዚህ ይሄ ልጅ እንደዚህ ሲንከራተት ይቺ ልጅ የራሷን ጥሩ አይደል? ነገን ሌላን ሰው ልጆቿን ማሳድጋ ሌላን ትዳር ሊያዝ ብትል አይወጣል። ትዳር አልይዝም ማለት ግን መጨረሻ ያስፈልጋታል። እሱ ሴት አያጣም። ቢሆንም እንደዚህ እያለቀሰ እንደዚህ በ account ከባድ ነው ወላሂ። ብቻ እኔ እንጃ፣ ለእኔ እኔ እንጃ። እውነት ከሆነ እነሱ prank ድራማ ምናምን የማይሰሩ ከሆነ፣ እውነት ከሆነ ይህ ልጅ ያሳዝናል። ስንት ሰው ነው ባለጌ አለ። ስንት ሰው፣ ስንት ሰው ጨምላቃ አለ። ስንት ሰው ይሄ እኮ በተግባር አግብቶ በተግባር ያደረገው ነው። ከሚኖሩ ከጀማ ከቤቱ ጀማ ራሱ ብርግና የሚሰሩ ልጆች እኮ አሉ። ይሄ እንደዚህ የህግ ባለቤት የልጆች እናት ናት ብሎ እንደዚህ ከራሷ ወዲህ ወዲህ እየተሽከረከረ እሷን እንደዚህ በነፍስ ህይወቱ ስትጫወትበት ወላሂ በጣም ነው። ነገ የሷ እንትን የእሱ ግፍ እኮ ይዛታል ወላሂ። እሱ እኮ ሴት አያጣም ያገባል፣ ሴት ሞልተዋል። ግን እሱ አስቦ ነው የመጀመሪያ ባለቤት ናት የልጆች እናት ናት ብሎ ነው እንትኑ ልሆን የሚዋጣ ማለት ነው። ግን ማትራራ ነገር ምንድን ናት ወላሂ?
ያስገባ ገንዘቡንም አዎ አንቺ እኔ መናገርም አልፈለግኩም። አንቺ ግን ተናገርሽ። መኪናዎቹን ሸጥኳቸው በንዴት ነው። ያው ምንም አያደርጉልኝም። እናንተ በሌላችሁበት ምንም ያደርጉልኝ ነገር የለም። እኔ ብሩን አልፈልገውም። ለአንቺ ነው መጀመሪያ ማሰብ የገዛሁት መኪና በእኔ ስምም ቢሆን ያው ብሩን አንቺ የምትጠቀሚበት account ላይ አስገብቻለሁ። እያወጣሽ ተጠቀሚበት። እኔ መልሼ አላወጣውም። ጥለሽው የምትሄጂ ከሆነ ያው መልሰሽ እዚህ ተመልሰሽ ካልመጣሽ በስተቀር ማውጣት አትችይም። ስለዚህ አውጪና ተጠቀሚበት። ከዚህ ሀገር ሳትወጪ በፊት እኔ አልፈልግም እያልሽ ነበር። የእሱን ብር አልፈልግም እያልሽ በኋላ ሊቸግርሽ ይችላል። በኋላ ይቆጭሻል። በኋላ ትጸጸቻለሽ። እና ሱመያ ብሩን አውጪና ተጠቀሚበት። መኪናዎች ሽጡበት። ለአንቺ ነው የመኪናው ብር አይፎኑ ምኑም
ሀራም ነው ወላሂ፣ በጣም ሀራም ነው።
የተገዛው ለአንቺ ነው። እኔ ብር ምንም ብቻው የሚያደርግልኝ ነገር የለም። መኪናው ምንም ብቻው የሚያደርግልኝ ነገር የለም። በእግሬም ብሄድ ለእኔ ችግር የለብኝም። በእግሬም ብሄድ ለእኔ ችግር የለብኝም።
እንደዚህ አይነት ነገር ወላሂ ወላሂ ይህ ሚዲያ ተላቆ ሚዲያ ተስፋፍቶ ህይወቱን እየበተነ ሚስጥሩን አውጥቶ ሚዲያ ላይ እየጣለ ሰው ድሮ ሽማግሌ ነበር የሚያስታርቀው፣ ጓደኛ ነበር የሚያስታርቀው። አሁን በቃ እንደዚህ ሚዲያ ተስፋፍቶ እዛ አይብ እዛ ያወጣል፣ እዛ ይሄ ሰው አይብ ላ ኧረ ከባድ ነው ወላሂ ላዚም።
ምክንያቱም መኪና የሚያስፈልገው ቤተሰብ ላለው ልጆች ላለው ሰው ግዴታ ነው። አንቺ ነው የሚያስፈልገው። ስለዚህ ብሩን መጀመሪያም ለአንቺ ንያ ብዬ ገዛሁት፣ አሁንም ላንቺ ነው። ብሩን አውጪና ተጠቀሚበት ብለሽ አውጥተሽ ተጠቀሚበት። ለእኔ ብለሽ አዝነሽ እንዳትይ ወይም ደግሞ በእልህ እሱ ረዳት እንዳይባል ሰጣት ሰጠኝ ላለ ማለት ደብሮሽ ከሆነ በኋላ ይቆጭሻል። ሳይደብርሽ ውሰጂና ተጠቀሚበት። ለልጆቹ ምንም እንዳያንሳቸው። ሌላም ብር ከፈለግሽ እኔ በ account ሽ ላስገባልሻለሁ ኢትዮጵያ ከፈለግሽ ማለት ነው።